ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት።
የራሽፎርድና የማንቸስተር ዩናይትድ እህል ውሃ ሲያበቃ፣ የአሞሪም ራሽፎርድን የወቀሱበት ከቀደሙት ጋር ሲነጻጸር። ሞሪኒዮ የሰሜን ለንደኑን ክለብ ቶተንሃም ሆትስፐር አሰልጣኝ ከሆኑ በኋላ በሪከርድ የዝውውር ሂሳብ የመጣውን ታንጓይ ንዶምቤሌ በመጋቢት ወር 2020 ተችተው ነበር። አማካዩ ከበርንሌ በነበረው ግጥሚያ በመጀመሪያው አጋማሽ ተቀይሮ ከወጣ በኋላ ሞሪኒዮ በመጀመሪያው አጋማሽ አማካይ አልነበረንም፣ እሱ ዴምቤሌ ወደ ላቀ ደረጃ ከፍ ለማለት በቂ ጊዜ ነበረው። ፕሪሚየር ሊጉ አስቸጋሪ እንደሆነ አውቃለሁ። አንዳንድ ተጫዋቾች ከተለየ ሊግ ሲመጡ ለመላመድ ጊዜ ይወስድባቸዋል። ነገር ግን አቅም ያለው ተጫዋች እሱ ከሰጠን በላይ ሊሰጠን ይችላል። የሞሪኒዮና ንዶምቤሌ መለያየት በጥሩ መንገድ አልሆነም። ሞሪኒዮ በ21 ሚያዝያ ከ17 ወራት ቆይታ በኋላ በካራባኦ ካፕ ከማንቸስተር ሲቲ ጋር የፍጻሜ ጨዋታ ከማድረጋቸው ጥቂት ቀናት ቀደም ብሎ ከኃላፊነታቸው ተነሱ። ንዶምቤሌ በድጋሚ ቦታውን አገኘ። ቀጣይ የነበሩትን ሶስት የውድድር ዘመናት በውሰት ውል ካሳለፈ በኋላ በነፃ ዝውውር በ24 ሰኔ ወር ለቀቀ። ፔፕ ጋርዲዮላ እና ካልቪን ፊሊፕስ። የማንቸስተር ሲቲው አለቃ ካልቪን ፊሊፕስ ኪሎ በጣም ጨምሯል ሲሉ ከ22 ዓለም እግር ኳስ ዋንጫ በኋላ ሲመለስ አስተያየት ሰጡበት። ከሊቨርፑል በነበረው የካራባኦ ካፕ አራተኛ ዙር ጨዋታ ስብስብ ውጪ የሆነበት ምክንያት በጋዜጣዊ መግለጫ ላይ ሲያስታውቁ ማለት ነው። ፊሊፕስ ላይ በራስ መተማመኔ ላይ ትልቅ ጉዳት አጋጥሞኛል ሲልም ተናገረ። ጋርዲዮላም በይፋ በሚዲያ ወጥቶ ይቅርታ ጠየቀ። የቀድሞ የሊድስ ዩናይትድ አማካይ ከሲቲ ዌስትሃምን በ24 ከመቀላቀሉ በፊት ከአስተያየቱ በኋላ ተጨማሪ 27 ጨዋታዎችን ለሲቲዝኖቹ ማድረግ ችሎ ነበር። ባሳለፍነው ክረምት ደግሞ በውሰት ውል አዲስ አዳጊውን ክለብ ኢፕስዊች ታውን መቀላቀሉ ይታወቃል። ኤሪክ ቴንሃግ እና ጄደን ሳንቾ። የቀድሞ የቀያይ ሰይጣናቱ አለቃ በመስከረም ወር 2023 ከአርሰናል ጋር በነበረው የፕሪሚየር ሊግ ጨዋታ ከስብስቡ ውጭ ያደረጉት። ምክንያቱን ሲያብራሩ ደግሞ በልምምድ ሜዳ ላይ በሚገባው ደረጃ እንዳልሰራ አስታወቁ። ሳንቾ በምላሹ ለረጅም ጊዜ እንደ ማምለጫ መጠቀሚያ ሆኜ ቆይቻለሁ አለ። ከዋናው ቡድን ስብስብ ልምምድ ውጪ እንዲሆን ተደረገ። ባሳለፍነው ዓመት የጥር የዝውውር መስኮት በውሰት ውል ቦሩሲያ ዶርትመንድን ተቀላቀለ። ቴንሃግ ባሳለፍነው ክረምት ወደ ልምምድ ሲመለሱ መነጋገራቸው ተገለጸ። የቀድሞ የማንቸስተር ሲቲ ተጫዋች ግን በውሰት ውል ወደ ቼልሲ በዝውውር ቀነ ገደቡ መጨረሻ አመራ። ቴንሃግ በጥቅምት ወር ከ9 የሊግ ጨዋታዎች ሶስቱን ብቻ ማሸነፋቸውን ተከትሎ ከኃላፊነታቸው ተነሱ። አንጅ ፖስቴኮግሉ እና ቲሞ ቨርነር። የቶተንሃም ሆትስፐር አሰልጣኝ አንጅ ፖስቴኮግሉ የቲሞ ቨርነር ብቃት ተቀባይነት የሌለው ነው ሲሉ ተናገረ። ይህን ያሉት በኤሮፓ ሊግ በታህሳስ ወር ከሬንጀርስ ጋር በነበረው ግጥሚያ በእረፍት ሰዓት የቀየሩት መሆኑን ተከትሎ ነው። ሁሉም ሰው እሱን ጨምሮ ስራቸውን በአግባቡ እንዲሰሩ እንፈልጋለን። በዚህ ደካማ ብቃት የሚቀጥሉትን የምንታገስበት ሰፊ ትከሻ የለንም። ከአንዳንድ ልምድ ያላቸው ተጫዋቾቻችን የምንፈልገው ይህንኑ ነው። ዛሬ ምሽት ግን ይህንን አላየሁም። ጀርመናዊ አጥቂ አሁንም በቶተንሃም ሆትስፐር እግር ኳስ ክለብ ውስጥ ይገኛል። ስፐርስ በፕሪሚየር ሊጉ ከመጨረሻ 10 ጨዋታዎች በስምንቱ ሽንፈት አስተናግዶ አሁን ላይ በደረጃ ሰንጠረዡ 14ኛ ስፍራ ላይ ተቀምጦ ይገኛል። እንግሊዛዊ አጥቂ ማርከስ ራሽፎርድ ከዚህ በኋላ በዩናይትድ ቤት ምንም እድል ሊኖረው እንደማይችል ተነግሯል። የ27 ዓመቱ አጥቂ በፈረንጆቹ ከታህሳስ 12 በኋላ ለቡድኑ ምንም አይነት ጨዋታ ማድረግ አልቻለም። የ63 ዓመቱ አዛውንት ግብ ጠባቂን አሰልጣኝ ሆርጌ ቫይታል ተጠባባቂ ወንበር ላይ ከራሽፎርድ ይልቅ ማስቀመጥን እንደሚመርጥ አሞሪም መናገሩ ትልቁ የመወያያ ርዕስ ነበር። የቀድሞ የዩናይትድ ተከላካይና በቀያይ ሰይጣናቱ ቤት በነበረው ቆይታ ስድስት የፕሪሚየር ሊጉን ዋንጫ ማንሳት የቻለው ራሽፎርድ ኦልድ ትራፎርድን መልቀቅ እንዳለበት ተናግሯል። ፖርቱጋላዊ አሰልጣኝ በዚያ መልኩ ክብሩን የሚነካ ነገር ከተናገሩ በኋላ ወደ ክለቡ ተመልሶ ስለመጫወት ማሰብ በጭራሽ እንደሌለበትም አስታውቋል። የቀድሞ ሌላኛው የፕሪሚየር ሊጉ ዋንጫ አሸናፊ አጥቂ ክሪስ ሱተን በበኩሉ አሞሪም ምንም ቢናገሩ ራሽፎርድ አሁን እያሳየ ያለው professionalism ያለመሆን ጉዳይ ተቀባይነት እንደሌለው አስታውቋል። ራሽፎርድ ከ7 ዓመት ዕድሜው ጀምሮ ለዩናይትድ ሲጫወት የቆየ ሲሆን 400 ጨዋታዎችን ሲያደርግ የዩሮፓ ሊግ ሁለት፣ የኤፍኤ ካፕ እና ካራባኦ ካፕ ክብሮችንም አሳክቷል።
አሞሪም የዩናይትድ አሰልጣኝ የሆኑት በህዳር ወር ኤሪክ ቴን ሃግን በመተካት ነው። በአሞሪም የኃላፊነት የመጀመሪያ ጨዋታ ከኢፕስዊች ታውን 1 አቻ ሲለያዩ ኳስና መረብን አገናኝቷል። ከሳምንት በኋላ ኤቨርተንን በኦልድ ትራፎርድ 4-0 ሲረቱ ደግሞ ሁለት ጎሎችን አስቆጥሯል። በ December 15 ከማንቸስተር ሲቲ ጋር በነበረው ጨዋታ የቡድን ስብስብ ውጪ ከሆነ በኋላ ግን መመለስ አልቻለም።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የቀድሞ የማንቸስተር ዩናይትድ ዋና ቡድን አሰልጣኝ ሜሊንስቲን ለሁሉም ወገኖች ጠቃሚ የሚሆነው ራሽፎርድ በጥር የዝውውር መስኮት ቢለያይ መሆኑን አስታውቀው ነበር። ራሽፎርድ በትላንትናው ዕለት እስከ ውድድር ዘመኑ መጨረሻ በሚቆይ የመግዛት አማራጭ ባለው የውሰት ውል ወደ አስቶን ቪላ ማምራቱ ይታወቃል። በሩበን አሞሪም ስር የራሽፎርድ ቆይታ እንዴት መጥፎ ሆነ? ህዳር 24 ማርከስ ራሽፎርድ ለማንቸስተር ዩናይትድ በአሞሪም ስር የመጀመሪያ ጎሉን ኢፕስዊች ታውን ላይ ያስቆጠረ። ታህሳስ 1 ኤቨርተንን 4-0 ሲረቱ ሁለት ጎሎችን አገናኘ። ታህሳስ 12 ከቪክቶሪያ ፕሌዘን ጋር በነበረው ግጥሚያ በሁለተኛው አጋማሽ በ56ኛው ተቀይሮ ወጣ። ተቀይሮ የገባው ራስሙስ ሆይሉንድ ደግሞ ሁለት ጎሎችን አስቆጥሮ ቡድኑን ከመመራት ባለድል እንዲሆን አስቻለው። ታህሳስ 15 ከማንቹኒያን ደርቢ ጨዋታ በፊት ከዩናይትድ የቡድን ስብስብ ውጭ ሆነ። ታህሳስ 17 ከሄንሪ ዊንተር ጋር በነበረው ቃለ ምልልስ ራሽፎርድ ለአዲስ ፈተና ተዘጋጅቻለሁ አለ። ጥር 20 ለራሽፎርድ ቅርብ የሆኑ ምንጮች ለዩናይትድ በድጋሚ ለመጫወት ተስፋ እንዳልቆረጠ ተናገሩ። ጥር 26 አሞሪም ስለ ራሽፎርድ ተጠይቆ ሲመልሱ የ63 ዓመቱን ግብ ጠባቂ አሰልጣኝ ተጠባባቂ ወንበር ላይ ማስቀመጥን በየዕለቱ የብቃቱ ጫፍ የመስጠት ፍላጎት ከሌለው ተጫዋች ይልቅ እንደሚመርጡ አስታወቁ። አሌክሲ ዲሳሲ አስቶን ቪላን ተቀላቀለ። አስቶን ቪላ ፈረንሳይን የቼልሲ ተከላካይ ስፍራ ተጫዋች ዲሳሲ ለማስፈረም ከስምምነት መድረሱ ይፋ ሆኗል። የ26 ዓመቱ የተከላካይ ስፍራ ተጫዋች አስቶን ቪላን እስከ ውድድር ዘመኑ መጨረሻ በውሰት ውል እንደሚቀላቀልም ተነግሯል። ቼልሲዎች ከውሰት ዝውውሩ 5 ሚሊዮን ፓውንድ ክፍያ እንደሚያገኙም ተገልጿል። ቶተንሃም ተመሳሳይ ክፍያ አቅርቦ የነበረ ቢሆንም ተጫዋቹ ግን አስቶን ቪላን መምረጡ ይፋ ተደርጓል። ቶተንሃም ተጫዋቹ ከውድድር ዘመኑ ውጪ መሆኑ ተገለጸ። የሰሜን ለንደኑ ክለብ ቶተንሃም ሆትስፐር ሮማኒያዊ ተከላካይ ስፍራ ተጫዋች ራዱ ድራጉሲን ከባድ ጉዳት እንዳጋጠመው ተገልጿል። ተጫዋቹ በቀኝ ጉልበቱ ላይ ያጋጠመው ጉዳት የ ACL መሆኑም ተረጋግጧል። ይህን ተከትሎ ድራጉሲን በጉዳት ምክንያት ከውድድር ዓመቱ ውጪ መሆኑ ተገልጿል። በተመሳሳይ ሊሳንድሮ ማርቲኔዝ በ ACL ጉዳት ከማንቸስተር ዩናይትድ ከውድድር ዘመኑ ውጪ መሆኑ መገለጹ ይታወቃል። አስቶን ቪላ ስፔናዊን የፊት መስመር ተጫዋች ማርኮ አሴንሲዮ ከፓሪስ ሴን ዠርመን እስከ ውድድር ዘመኑ በሚቆይ የውሰት ውል ቆይታ ማስፈረሙ ይፋ ተደርጓል። ተጫዋቹ ግን በውሉ ላይ የመግዛት አማራጭ እንደሌለው ይፋ ተደርጓል። አስቶን ቪላ ከማርከስ ራሽፎርድ በመቀጠል ይህን ተጫዋች ማስፈረሙም ይፋ ተደርጓል። አስቶን ቪላ በሻምፒየንስ ሊጉ ተሳታፊ መሆኑ ተከትሎ በጥር የዝውውር መስኮት የነቃ ተሳትፎ ካደረጉ ክለቦች መካከል አንዱ ነው። ባየር ሙኒክ የግብ ጠባቂውን ውል ማራዘሙን ይፋ አድርጓል። የጀርመን ቡንደስሊጋው ክለብ ባየር ሙኒክ የቁጥር አንድ ግብ ጠባቂ ማኑኤል ኖየርን ኮንትራት አራዝሟል። የ38 ዓመቱ ግብ ጠባቂ ኖየር በባየር ሙኒክ ቤት ለተጨማሪ አንድ የውድድር ዘመን የሚያቆየውን የኮንትራት ውል ማራዘሚያ ተፈራርሟል። ኖየር ከፊርማው በኋላ የባየር ሙኒክ ተጫዋች ሆኜ መቀጠል በመቻሌ እድለኛ ነኝ፣ በእግር ኳስ እየተዝናናሁ መቀጠል እፈልጋለሁ ብሏል። ባየር የተጫዋቹን ውል እስከ 26 ማራዘሙን ተከትሎ በባቫሪያኑ ክለብ ግብ ጠባቂው ለ15ኛ ዓመት መጫወት የሚችልበት እድልም እንደተፈጠረለት ይፋ ተደርጓል።
ኤሲ ሚላን የፖርቱጋል የፊት መስመር ተጫዋች ጆዋው ፊሊክስ ከቼልሲ ለማስፈረም ከስምምነት መድረሱ ይፋ ሆኗል። የ25 ዓመቱ ተጫዋች ጆዋው ፊሊክስ የመግዛት አማራጭ በሌለው የውሰት ውል ሚላንን እንደሚቀላቀል ተገልጿል። ሚላን የተጫዋቹ ሙሉ ደሞዝ እንደሚከፍል የተነገረ ሲሆን በተጨማሪም የውሰት ክፍያ የሆነውን ለቼልሲ 5.5 ሚሊዮን ዩሮ እንደሚከፍልም ይፋ ተደርጓል። ሚላን ቀደም ብሎ የማንቸስተር ሲቲውን የቀኝ ተከላካይ ካይል ዎከር እስከ ውድድር ዘመኑ መጨረሻ በሚቆይ የውሰት ውል ማስፈረሙን ይፋ ማድረጉም ይታወሳል።